የምናደርገው ይሆናል። ከአምና ጠንከር ባለ መልኩ የተወሰኑ ልጆች ይህንን አገልግሎት ዘርፍ እንዲመሩ የተመረጡ ስላሉ፣ እኔ አምና የልስትሮን site እንደመረጥኩኝ ከዛም የተሻለ ደግሞ ራሳቸው የሚቋቋሙበት ወይ ብሎ የሚያምኑት ካለ መካክረን የምናስቀጥለው ሲሆን፣ በምትችሉት ነገር ሁሉ ይህንን አገልግሎት እንድትደግፉ፣ ጌታ ኢየሱስ ክርስቶስን እንድታገለግሉ፣ እንድታለብሱት፣ እንድታበሉት፣ እንድታጠጡት እጋብዛችኋለሁ። እግዚአብሔር አምላክ ቤታችሁን፣ ሕይወታችሁን፣ ኑሯችሁን ይባርክ። በጉድለታችሁ ሙላት ይሁንላችሁ። እወዳችኋለሁ። ሻሎም።
አንተነ የፍቅር መጀመሪያ፣ አንተነ የበጎ መጀመሪያ፣ አንተነ የደግ መጀመሪያ፣ አንተነ።
የእግዚአብሔርን ሀሳብ መካፈል ነው የሚጠቅመው። ከመዞር፣ በእኛ እድሜ ካፌ ከመቀመጥ፣ የሆኑ የሆኑ የስጋን ፍቃድ ለመሙላት ከመሯሯጥ ይልቅ አባትነት ሁሉ በሚሰየምበት በእግዚአብሔር እግር ስር በርከክ ብሎ መስጠት ራሱን የቻለ ጸጋ ነው። ልክ እንደ ነብይነት፣ እንደ ሐዋርያነት ራሱን የቻለ እግዚአብሔር ለቤተ ክርስቲያን የሚሰጠው ጸጋ ነው። ስለዚህ መስጠት ውስጣችሁ ያለ ሰዎች ይሄንን ጸጋ መሆኑን እንድትረዱ እንፈልጋለን። ጸጋ ነው። የሚሰጣችሁ ነገር እንድትሰጡ ነው።
መጀመሪያ አንተነ የፍቅር መጀመሪያ።
ግብዣ ለማድረግ ነው። ይሄንን ሀሳብ፣ ይሄ የክርስቶስ ሀሳብ ነው። የተቸገረን መርዳት፣ ያጣን ማልበስ፣ ምግብ ላጣ ደግሞ የዕለት ጉርሱን መስጠት። በተለይ በበዓል ወቅት ከፊታችን ያለው የታህሳስ ገና በዓል አለ። የክርስቶስን ውልደት የምናከብርበት ጊዜ ነው።
ሰው ሳያውቀኝ አወቀኝ።
እንዴት ናችሁ? ሰላም ሰላም፣ ሻሎም። የተወደዳችሁ ወንድምና እህቶቻችን፣ እንግዲህ ከፊታችን ባለው በገና በዓል ላይ ጎዳና ላይ ላሉ ልጆችና ለአረጋውያን አንዳንድ ቁሳቁሶችን ለማቅረብ እያሰብን ስለሆነ ሁላችሁም ለማቅረብ ለመስጠትም እየፈለጋችሁ አጋጣሚ ያጣችሁ ልጆችም ቤተሰቦችም ካላችሁ መጥታችሁ እዚህ Christ Fellowship Church ላይ ባለው church የምትፈልጉትን በእጃችሁ ያለው ነገር እንድትሰጡ በእግዚአብሔር ፍቅር እንጠይቃችኋለን። እኛም ያለንን እግዚአብሔር የሰጠንን ነገር ልናካፍል ልንቆረስ እንግዲህ ተዘጋጅተናል። ሁላችሁ መጥታችሁ እንግዲህ ያላችሁ ነገር እንድታካፍሉ ከጎናችን እንድትቆሙ እናሳስባለን። እግዚአብሔርን ቃልም እንደምል ገላትያ ምዕራፍ 6 ከቁጥር 10 ላይ እንግዲህ ለእግዚአብሔር ቤተሰቦች መልካም ነገር ማድረግ እንዳለብንና እንዲያውም ደግሞ ለሰው ሁሉ መልካም አድርጉ ስለሚል መልካምነት ደግሞ ለራስ ነው፣ ዓለማውያንም መልካምነት ለራስ ነው በሚል መርህ ነው የሚሰጡት። እኛ ደግሞ ስንሰጥ በውስጣችን እግዚአብሔር ያፈሰሰው የእግዚአብሔር ፍቅር አለ። ከፍቅር የተነሳ መስጠት ነው የምንሰጠው። ስለዚህ ያላችሁ ነገር እንድትሰጡ ከእኛ ጋር እንድትተባበሩ በጌታ ፍቅር እንጠይቃችኋለን። ከተማ ውስጥ ያሉ በአራቱም ማዕዘን ያሉትን አቅማችን በፈቀደ መጠን ልንጠይቃቸው ከእነሱ ጋር በዓሉ አብረን ልናሳልፍ፣ ልንበላ፣ ልናለብሳቸው ስለወሰንን ሁላችሁም ያላችሁ ነገር ይዛችሁ እንድትመጡ በጌታ ፍቅር እንጠይቃቸው። በተለይ በተለይ ወጣቶች ጊዜ ያላችሁ፣ ገንዘብ ያላችሁ፣ እውቀት ያላችሁ ከጎናችን እንድትሆኑ እናበረታታችኋለን። አንዳንዶቻችሁ ደግሞ ከኛም የተሻለ እውቀት ያላችሁ፣ ከኛም የተሻለ access ያላችሁ ሰዎች፣ የሚዲያ ሰዎችም ስላላችሁ ከኛ ጋር መጥታችሁ በቀኑ የሚደረገውን ፕሮግራም በሚዲያ በተለያየ social media ዎች ማስተላለፍ የምትችሉ መሆኑን ላሳስባችሁ እወዳለሁ። እንግዲህ ጓደኞቼም አሉ፣ እኔም አሉ፣ ሌሎችም ደግሞ የ Christ Fellowship Church አባሎች፣ partner ኦች፣ አገልጋዮችም ስላሉ ከኛ ጋር ሆናችሁ ይህንን ፕሮግራም ወይም ይህንን መርሃ ግብር እንድትደግፉ ከጎናችን እንድትቆሙ እናበረታታችኋለን። ኑ፣ የእግዚአብሔር ሰላምና ጸጋ ይብዛላችሁ።
ታምኜብህ ቆሜያለሁ ክብሬ ወጥነው ሁሉ። የመልካም መጀመሪያ አንተነ፣ የፍቅር መጀመሪያ አንተነ፣ የበጎ መጀመሪያ አንተነ።
ሻሎም፣ እንዴት ናችሁ ቅዱሳን? ሰላም ለእናንተ ይሁን። በክርስቶስ ፍቅር ሰላም እላችኋለሁ። በክርስቶስ ህብረት ቤተ ክርስቲያን ላይ ለሌላቸው ሰዎች በማድረግ በመደገፍ የእግዚአብሔርን ስራ እየሰራን እንገኛለን። ስለዚህ ሁላችንም የሌላቸውን ይህን በዓል ምክንያት በማድረግ የዚህ እምነት ተከታይ የሆናችሁም ያልሆናችሁም ይህንን ነገር support ልናደርግ ይገባል። ስለዚህ ሁላችንም መደጋገፍ ይኖርብናል። ያላችሁን ነገር ሽንኩርት፣ በርበሬም፣ ለአልባሳትም የተለያየ ነገር ሊሆን ይችላል። ይህንን ነገር support በማድረግ ከእግዚአብሔር የምንቀበለው ጸጋ ወይም ደግሞ በመስጠት ውስጥ መስጠት አለ፣ በመስጠት ውስጥ ትልቅ በረከት አለና ይህን በረከት ተካፈሉ እላለሁ። አመሰግናለሁ።
መመኪያዬ ነህ ክብሬ፣ ላንተ ነው መዘመሬ። ሰው ሳያውቀኝ አወቀኝ፣ በፊትህ አከበርከኝ።
ሰላም ሰላም ቅዱሳን፣ እንዴት ናችሁ? ዛሬ ወደ ፊታችሁ የቀረብነው የክርስቶስ ህብረት ተካፋዮች ቤተክርስቲያን ባዘጋጀችው የመስጠት ፕሮግራም ላይ እንድትሳተፉ ለማበረታታት ነው። ከዚህ በፊት በውስጣችሁ ለሰዎች የመስጠትን ሀሳብ አሳድራችሁ ነገር ግን ሁኔታዎች ሳይፈቅድላችሁ በምን አግባብ ወይም ደግሞ በምን መንገድ ልስጥ ብላችሁ የመስጠት መንገዱን ያጣችሁ ሰዎች ምናልባት ይሄ እድል እንደ ጥሩ እድል ይሆንላችኋል እና በዚች ቤተክርስቲያን ለገና ያው ካለን ነገር ለማካፈል፣ በሌሎች ላይ በዓልን ለማክበር ሳይሆን ከሌሎች ጋር በዓልን ለማክበር ወደዚህ ማዕድ እንጋብዛችኋለን እና መስጠት ከኛ ጋር መተባበር የምትፈልጉ የተዘጋጀው randomly ማለት የተጎዱ ሰዎች፣ በራሳቸው ለመልበስ የማይችሉ ሰዎች እንዲሁም በዓልን ደግሞ አብረው ከእንደኛ በልተው ጠጥተው ማክበር ከማይችሉ ወገኖች ጋራ በማልበስና ምሳን አብረን በመካፈል ለማሳለፍ ነው በዓሉን ያቀድነው። ስለዚህ ልብስ ትርፍ ያላችሁ ሊሆን ይችላል፣ እየተጠቀማችሁበትን እንደገና ለሰዎች መስጠት የምትፈልጉ ልብስን በማምጣት እንዲሁም ደግሞ ምሳ ፕሮግራም ላይ አብሬያችሁ መካፈል እፈልጋለሁ፣ ለሌሎችም ካለኝ መቁረስ እፈልጋለሁ፣ ማጉረስ እፈልጋለሁ የምትሉ ደግሞ በፋይናንስም ሊሆን ይችላል የገንዘብ ትብብር በማድረግ ለዚች ቤተክርስቲያን ሐዋርያ የሆነው ወንድማችን ሐዋርያው ዘላለም አለ። እሱን contact በማድረግ እንዲሁም ደግሞ ለዚህ የተዋቀረ ኮሚቴ አለ። ከኮሚቴዎች ጋራ በጋራ ስልክ ቁጥራችንን እናስቀምጥላችኋለን communicate እንድታደርጉንና ይህ በዓል የምናከብረው የገናን በዓል ከፊታችን የምናከብረው ልደቱ ልደቴ ነው በሚል ርዕስ ሲሆን እለቱም የሆነው ሮብ ዕለት ነው። ቀድሞ ከነሱ ጋር ለማክበር ያዘጋጀነው ዕለት ያ ነው። ስለዚህ በዚህ ቀን ከመድረሱ ቀድሞ የእናንተ የሆነ መልካም አስተዋጽኦ ሊደርሰን ይገባልና communicate እንድታደርጉን እኛ እንድታገኙ ጋብዛለሁ። ተባረኩ። አመሰግናለሁ።
እናመሰግናለን ወገኖቻችን። እንግዲህ እንደምታዩት እነዚህ ልብሶች ወገኖቻችን ይዞ የመጡ ነው ወደዚህ ቦታ። ይህንን ፕሮግራም ከዚህ በፊት የ Christ Fellowship TV channel ላይ YouTube የምትከታተሉ ሰዎች እንዲሁም በ Facebook page ላይ የምትከታተሉ እንደምታውቁ በፋሲካ ጊዜ 100 ሰው አሰብንና ወደ 116 ሰው እንደፈለገ ምግብ በልቶ ልብስ ተከፋፍሎ ሄደዋል። አልፎም ደግሞ ጌታ ረድቶውን ለ16 ሰዎች ቀለምና የልስትሮ ዕቃ መቀመጫዎችን ገዝተን ሰርቶ ዳግም ከጎዳና እንዲነሱ የሚያደርጉ ወዮችንም የሞከርንበት ሁኔታ አለ። አሁን ደግሞ ከፊታችን ባለ ገና more ከፊት ይልቅ እንድንሰራ የሚያደርገው የተወለደው ወይም የምናከብረው በዓል እግዚአብሔር አምላክ ዓለምን እንዲሁ ስለወደደ ለዓለም አሳልፎ የሰጠው የኢየሱስ ክርስቶስ ልደት በዓል። ኢየሱስ ደግሞ እግዚአብሔር አብ ልጁን ሲሰጥ ልጁ ደግሞ ሕይወትን በመስጠት ነው ፍቅር ያሳየ። ስለዚህ ከእግዚአብሔር አብ የተካፈልነው ፍቅር ተግባር ያለው ከመስጠት የሚጀምር፣ በመሰረቱ የትኛውም አይነት የፍቅር አይነት ከመስጠት ነው የሚጀምረው። አብ ስለወደደን ልጁ ሰጠ፣ ልጁም ስለወደደን ራሱን ሰጠ። ስለዚህ እንዲሁ ወደውን ሕይወትን ሊሰጠን ከቻለ እኛ በክርስቶስ የምናምን ደግሞ ጎዳና ላይ ላሉ ለተራቡ ካለን ማካፈል ካልቻለን በክርስቶስ የመሆናችን ፍሬ እናጣለን ማለት ነው። ስለዚህ ወላይታ ሶዶ አካባቢ በወረዳዎች እንዲሁም በደቡብ ክልሎች፣ በአዲስ አበባ፣ ኢትዮጵያ ላይ የትም ያላችሁ ሰዎች በዚህ ቀን ላይ በሚካሄደው ፕሮግራም 200 ሰዎች ምግባቸውን በልቶ ልብሳቸውን ቀይሮ እንዲሄዱ አስበናል። አልፎም ደግሞ ቅድም ወንድማችን እንደጠቀሰው ለዚህ ፕሮግራም በዚህ ዓመት የተመረጡ ኮሚቴዎች አሉ። በእነሱ አማካኝነት አምና ልስትሮ እንዲሰሩ ለተወሰኑ ልጆች እንዳደረግነው ድጋፍ ይሻላል የሚባል የስራ አይነትም ካለ ጥቂት ሰዎችን ደግሞ ከጎዳና ተነስቶ ወደ ራሳቸው ህይወት ወይም ቆሞ የሚሄዱበት የህይወት ስርዓት ውስጥ እንዲገቡ እናበረታታለን ማለት ነው።
በዚህ አጋጣሚ ደግሞ ከዚህ በፊት ጎዳና ትኖሩ ከነበራችሁበት እግዚአብሔር ያነሳችሁ፣ በሰው ቤት ከምትሰሩበት እግዚአብሔር ያነሳችሁ፣ ምስክርነትም ጭምር ያላችሁ በዕለቱ ተገኝታችሁ ተስፋ እንዲሆንላችሁ የሕይወታችሁ ምስክርነት ብታቀርቡ፣ ጎዳና ነበርኩኝ ዛሬ ተነስቼ በእንዲህ አይነት ሁኔታ ላይ አለሁ የምትሉ የእናንተ የመለወጥ ምስክርነት የእነሱንም ሕይወት እንደሚለውጥ እናምናለን። እናቶች ለበዓል ከምትገዙ ሽንኩርት እየገዛችሁ 1 ኪሎ ግማሽ ኪሎ የምትችሉት፣ እንዲሁም በዕለቱ እንጀራ ደረቅ እንጀራ የተጋገረ ተሸክማችሁ ብታመጡ ከሚዘጋጀው ነገር ጋር የእጃችሁን ስራ ታቀላቅላላችሁ። በሰማይ ደግሞ ብድራታችንን እግዚአብሔር ይመልስልናል ማለት። ስለዚህ ከዚሁ ቀን ጀምሮ በየትኛውም ቀን ላይ በስራ ሰዓት ወደ ቤተ ክርስቲያናችን ቤታችሁ ካለው ነገር ጫማ ቢሆን፣ ቲሸርት ቢሆን፣ የአልጋ ልብስ ቢሆን፣ የሆነ ነገር ከምትጠቀሙት አካፍላችሁ ይዛችሁ በማምጣት ditch ውስጥ ለሚያድሩ ሰዎች ቤት እንደሆን፣ እግዚአብሔር ትውልድን እንድናለብስ፣ ጥላ እንደምንሆን ቃል ኪዳን የተናገረን የተስፋ ቃል ያለን ሰዎች ስንንቀሳቀስ ውስጣችን ያለው ነገር ያድጋል። ላበረታታችሁ እፈልጋለሁ። ጥቂት ነገር ልትሆን ትችላለች። እግዚአብሔር ልብ ያያል እንጂ የስጦታን መጠን አያይምና በየትኛውም ነገራችሁ በዚህ ፕሮግራም መጥታችሁ ከእኛ ጋር እንድትቀላቀሉ ደግሜ የምናገራለሁ። ኢየሱስ ተወለደ ብለን ላልተወለደላቸው ወይም ደግሞ ላልተገለጠላቸው ክንቶና ዶሮ መብላት እርካታቸው ከሆነ ከነሱ የምንለይበትን ሕያው የሆነ ምስክር እናሳይ። በዚህ በዓል ላይ በዚህ ተግባር ተሳትፎ አድርጉ። እግዚአብሔር አምላክ አብዝቶ ይባርካችሁ። አድራሻችን ወላይታ ሶዶ ማረሚያ ሰፈር ከማረሚያ ከፍ ብሎ ኦሞ ማይክሮ ፋይናንስ አጠገብ ነው ያለው። አድራሻችን ድረስ በምትችሉት ነገር ይዛችሁ መምጣት ትችላላችሁ። ወይም ደግሞ ሩቅ ያላችሁ በተግባር በልብስም በእንጀራ በሽንኩርትም መድረስ አልችልም የምትሉ 1 ኪሎ ሽንኩርት፣ ለስላሳ መጠጥ መግዛት የምትችሉበትን ነገር መላ ደውላችሁ contact በማድረግ የቤተ ክርስቲያን account ማግኘት ትችላላችሁ። እግዚአብሔር አምላክ ኢትዮጵያን ይባርክ። እግዚአብሔር ኢትዮጵያን በምሕረቱ እንደገና ያስባት። ዓለም በክርስቶስ ይጠቀለላል።
ልቤ ተደላደለ ብዝል በምደግፈው፣ እፎይ ብሎ ያደረ ባንተ መልካምነት ነው። ስጋት የለም በቤቴ ሆነኝ መታመኛ፣ ምሕረትህ የደገፈኝ ልመስክር እኔው ነኛ። የመልካም መጀመሪያ አንተነ፣ የፍቅር መጀመሪያ አንተነ፣ የበጎ መጀመሪያ አንተነ፣ የደግ መጀመሪያ አንተነ።